ሰላም ጓደኞቼ፣ እንዴት ናችሁ? ሰላም ናችሁ ወይ? እኔ በጣም ደህና ነኝ። ውድና የተከበራችሁ ቤተሰቦቼ፣ ዛሬ ወጣ ብዬ መንፈሴን ላዲስ ወጥቻለሁ። ግን ያው ፊቴ ትናንትና ጥሩ ስሜት ስላልነበረኝ ማታ ሰዓት ያው እንደምታዩት ፊቴ ያስታውቃል፣ አብጧል ማለት ነው። እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም? እኔ ደህና ነኝ፣ እግዚአብሔር ይመስገን። የግድ ትናንትና የነበረውን መንፈሴን ማደስ ነበረብኝ። ህይወት ሁሌም ትቀጥላለች፣ አትቆምም። ባለችበትም ቆማ አትጠብቃችሁም። ብዙ ጊዜ ህይወታችን አንድ አይነት ካደረግነው በትናንትናው ስሜት ውስጥ ዛሬም ከዋልኩኝ ስሜቴ የግድ ይጎዳል ማለት ነው። ያንን በማሰብ ዛሬ ወጣ ብዬ ከቤት ውጭ እገኛለሁ ማለት ነው። ውሎዬን አብረን እንዳስሳለን። ነገር ግን ከዛ በፊት ግን ጠዋት እንዴት ከእንቅልፋችን እንነሳለን የሚለውን አንድ ማለት ዝግጅት አዘጋጅቼላችኋለሁ። ያው የጭንቅላት ስራ ቢሆንም ግን ግዴታ ሁላችንም ብንጠቀምበት እላለሁኝ። ከእንቅልፋችን እንዴት እንነቃለን፣ እንዴት በጠዋት ተነስተን ቀናችን ያማረ እናደርጋለን በሚለው ዙሪያ የምላችሁ ነገር ይኖራል ማለት ነው። ቆይታችሁን ከኔ ጋር አድርጉ። በመጀመሪያ ይሄን አካባቢ ልጋብዛችሁ ወደድኩና እኔ በእንደዚህ አይነት ስሜት ባለው ባህር ዳርቻ ላይ ይገኛለሁኝ። እንደምታዩት ማለት ነው። አይታይም እንዴ? ይታያል ብዬ አስባለሁ። ይኸው ባህሩ አካባቢ ነው ያለሁት። የምር በጣም ደስ የሚል ስሜት የሚሰጥ ነው። በጣም ደስ ይላል እንደምታዩት ማለት ነው። እና ይህንን ስሜት ካሳየኋችሁ በኋላ ከኔ ጋር ቆይታ እናደርጋለን ማለት ነው። ምን መሰላችሁ ወገኖቼ፣ እኔ ያው ስሜቴን ለአዲስ ነው የወጣሁት አልኳችሁ። ሁሌ አዲስ ቀን መፍጠር ግድ ይለናል ለመኖር፣ ይችን ህይወት የተሻለ ለማድረግ የግድ አዲስ ስሜት መፍጠር ያስፈልገናል። ያንን በማሰብ ነው የወጣሁት ማለት ነው። ቪዲዮውን like እንዲሁም ደግሞ ለቤቴ አዲስ የሆናችሁ subscribe በማድረግ ቤተሰብ እንድትሆኑ እጋብዛችኋለሁ። አንዳንድ ጊዜ ሰው ናችሁና እንኳን እኔ ብዙ በቴክኖሎጂ እውቀት ያላቸው በሳይኮሎጂ የተካኑ ሰዎች እንኳን አንዳንድ ጊዜ ውስጣቸው ይጎዳል። ለምን የሚላቸው ጥያቄዎች የሚፈጠርባቸው ጊዜ አለና የሚጨናነቁበት ድብርት ውስጥ የሚገቡበት ጊዜ አለ። ግን ጊዜ ሳይሰጡ ቢያንስ ከአንድ ቀን በላይ ራሳቸውን መቅጣት ያለባቸው ጊዜ፣ ምሳሌ ማታ ከጀመሩ እስከ ጠዋት ይቀጣሉ። ከዛ በኋላ ከራሳቸው ጋር ይቅር ይባባላሉ ማለት ነው። ያንን ነው እኔ ከዚህ ካሁን ካለው ህይወት የምማረው ማለት ነው። ስለዚህ እኔ ትናንትና የተሰማኝ ስሜት ነበረ፣ ለእናንተም አካፍያችኋለሁ። ቪዲዮውን ግን አጥፍቼዋለሁ። ምክንያቱም እኔ ስሜቴን ነው በዛ ሰዓት እየተረዳኝ ያዳመጠኝ ሰው ብቻ ነበረ የምፈልገው ማለት ነው። እና ስሜቴን ተናግሬ ያለው ውስጤ ያለውን ማንም ይረዳኛል፣ ማንም በዚህ ስሜቴ ይረዳኛል ብዬ አይደለም ወይ ይረዳኛል ብዬ አይደለም። እኔ ከማንም እርዳታ አልፈልግም። እንዳልኳችሁ subscribe ብታደርጉኝ፣ ቤተሰብ ብታደርጉኝ፣ እይታዬ ቢጨምር የመሄዴ የጊዜ ፍጥነት ይቀንሳል ብዬ አስባለሁ። ማለት ይቀርባል። ምሳሌ አመት አስቤ እንደሆነ በ6 ወር ላደርገው እችላለሁ። ምክንያቱም subscribe ካለኝ፣ እይታ ካለኝ፣ ዩቲዩብ ከከፈለኝ፣ ሳንቲም ስለማገኝ ኢትዮጵያን ብሄድ ገንዘብ አገኛለሁ ብዬ ስለማስብ፣ ልጄን የማሳድግበት፣ ራሴን የምለውጥበት የሆነ ነገር እፈጥራለሁ ብዬ ስለማስብ እሄዳለሁ ማለት ነው። ግን የሆነ ሆነና ጊዜ ፈጅቼ ቢሆን ራሴን የምለውጥበት ሳልይዝ እንደማልመለስ ራሴን ስላሳመንኩት ችግር የለም። እና ወደ ዛሬው ስመጣላችሁ የዛሬው ቪዲዮዬ የሚሆነው ነግሬያችኋለሁኝ። በጠዋት እንዴት እንነሳ፣ ቀናችን ያማረ፣ ጊዜያችንን ደስተኛ ሆነን ከማንኛውም ሰው ጋር ተግባብተን አውርተን ስኬታማ የሆነ ቀን እንድናሳልፍ፣ ሁሌ ቀናችን ያማረ እንዲሆን ጠዋት እንዴት እንነሳ። በጠዋት 11 ሰዓት ሊሆን ይችላል፣ 12 ሰዓት ሊሆን ይችላል። ብቻ እናንተ ባቀዳችሁበትና ባሰብሽበት ሰዓት ልትነሽበት የምትችይበትን ምሳሌ ብዙ ጊዜ ማታ በጊዜ አንተኛም። እንዴት በጊዜ መተኛት እንችላለን? በጊዜ ከተኛን ጠዋት በጠዋት እንነሳለን። ለምን? ማታ በጊዜ ነዋ የተኛነው። እና በጠዋት ለመነሳት ማታ በጊዜ መተኛት ግድ ይላል ማለት ነው። ማታ በጊዜ እንቅልፌ አይመጣም መተኛት አልችልም ላላችሁ ደግሞ መፍትሄው ልክ የመኝታ ሰዓት ሲቀርብ፣ መኝታችሁ ሲቀርብ ከግማሽ ሰዓት በፊት ከስልካችሁ፣ ከተለያዩ ከሚያስጨንቋችሁ ከሚዲያ መራቅ ይኖርባችኋል። ለስለስ ያሉ ሙዚቃዎች፣ መዝሙር አሁን እኔ ለኔ የመንፈሴ እርካታ ነው። በተለይ እንቅልፍ እምቢ ሲለኝ የብዙ ሀሳቦች ጭንቅላቴን የሚያጨናንቁ የሚጨንቁኝ ሰዓት የሚፈጠሩብኝ ሰዓት ምን አደርጋለሁኝ? መዝሙር አዳምጣለሁ። መዝሙር በማዳምጥ ሰዓት እንቅልፌ ይመጣል። እንዴት እንደወሰደኝ እንኳን አላውቀውም፣ እተኛለሁ ማለት ነው። በቃ ራሳችሁን ሊያስደስት የሚችል ውስጣችሁ ነገ ልትኖሩት የምትችሉትን በውስጣችሁ በመሳል፣ በውስጣችሁ በማድረግ፣ ውስጣችሁ ላይ በመፍጠር ማለት ነው። ምሳሌ እኔ ቤት መስራት፣ ትዳር መያዝ፣ ልጅ መውለድ፣ የተለያዩ ብቻ እንደየፍላጎታችሁ ማለት ነው የምትፈልጉትን ነገር መፍጠር፣ በውስጣችሁ ማሰብ፣ ያን ጊዜ እንቅልፋችሁ ይመጣል። የምታልሙትን፣ የምታስቡትን፣ የምትደሰቱበትን ስታስቡ ማለት ነው። ሌላው እንዴት ጠዋት በጠዋት እነሳለሁ፣ ማታ እንኳን በጊዜ ብተኛ ጠዋት መነሳት አልችልም፣ የጠዋት እንቅልፍ እወዳለሁ ለምትሉ ደግሞ ጠዋት ላይ ማታ ከመተኛታችሁ በፊት ጠዋት ማድረግ ያለባችሁን ነገር ማቀድ። ምሳሌ እኔ ጠዋት ተነስቼ ከስራ በፊት፣ ስራ ከመሄዴ በፊት ስፖርት መስራት እፈልጋለሁ ካልኩኝ ስፖርት መስራት አለብኝ ማለት ነው። ስለዚህ መነሳት አለብኝ። የሆነ ነገር ከመሄዴ በፊት ማንበብ እፈልጋለሁ፣ ለዩቲዩብ ቪዲዮ መስራት እፈልጋለሁ። ብቻ የሆነ ነገር እቅድ መያዝ አለብኝ። በዛ ሰዓት መነሳት አለብኝ አቅጄ። ከዛም ጸሎታችሁን ታደርጋላችሁ፣ ሻወር ትወስዳላችሁ፣ ከዛም ምግብ ትመገባላችሁ፣ ቁርሳችሁን ትበላላችሁ፣ enjoy ታረጋላችሁ። ማለት እኔ እንጃ አላቅም። ጠዋት ተነስታችሁ መጀመሪያ ስራ ከመስራታችሁ በፊት ተኝቶ ያደረውን የተረጋጋውን ጭንቅላታችሁን እንዲሰራ ማድረግ፣ ማፍታታት ማለት ነው። ማነቃቃት በስፖርት ሊሆን ይችላል፣ በማንበብ ሊሆን ይችላል። በተለያዩ ነገሮች ራስሽን ልታነቂው ትችያለሽ ማለት ነው። እና እንደዛ በማድረግ ራሳችሁን ቀናችሁ እንዲያምር ታደርጉታላችሁ። ጸሎት አድርጋችሁ ስትነሱ በቀኛችሁ ትነሳላችሁ። ደስ የሚል ስሜት አለው። ደስተኛ ትሆናላችሁ። እኔ ትናንትና ተጨናንቄ ነበር እንዳያችሁኝ ማለት ነው። ምሳሌ ነው ምላችሁ። እኔ ትናንትና ተጨናንቄ ውስጤ ተጨንቆ ነበረ። በቃ ውስጤ ሰላም የለውም ነበረ። በቃ የሆነ ስሜት ያለፈ ያለፈ ህይወቴ አይ አልረሳ ያለኝ ማለት ነው። አዎ ብዙ ነገሮች አይረሱም፣ ግን መርሳት እንዳለብኝ እገነዘባለሁ። መርሳት እንዳለብኝ አውቃለሁ። ነገር ግን አንዳንድ ጊዜ ስሜቴ መልሼ አመጣውና እጎዳዋለሁ። ግን ወይ ከአንድ ቀን ወይም ደግሞ ከ12 ሰዓት አይበልጥም። ራሴን ከዛ በላይ መቅጣት አልፈልግም። እምቀጣው እስከዚች ሰዓት ወይም ደግሞ እስከዚች ሰዓት ነው ብዬ ስለምወስን ጠዋት ስነሳ ራሴን አደስኩት። በቃ ይቅር አልኩት። ሁሌ ሰው ልጅ ለሰዎች ይቅርታ ሊል ይችላል፣ ግን ራሱን በጣም ነው የሚቀጣው። ከምንም በላይ ለራሳችን እንጨክናለን፣ በራሳችን ላይ እንጨክናለን። በጣም ጭካኔ ያለን። አዎ ሁሌ ይቅርታ ካላላችሁት፣ ራሳችሁን ይቅር ካላላችሁት፣ እንዲኖር ካልፈቀዳችሁለት፣ ደስተኛ እንዲሆን ካልፈቀዳችሁለት ስሜታችሁ ሁሌ ትጎዳላችሁ። ስለዚህ በራሳችሁ ላይ አትፍረዱ ወገኖቼ፣ ይቅር ማለት ትችላላችሁ። ቀናችሁ እንዲያምር፣ ህይወታችሁ እንዲሳካ፣ የተሻለ ነገር እንዲመጣ በህይወታችሁ ውስጥ እናንተው ናችሁ መፍቀድ የምትችሉት። እንግዲህ ዛሬ ይዤላችሁ ይሄን ይመስላል የመጣሁት። እህቴ ላንቺ፣ በተለይ ላንቺ ነው፣ ላንቺ ለእህቴ ማለት ነው። ብዙዎቻችን በዚህ ህይወት ውስጥ ስለምንኖር ነው ስሜቱን የማካፍላችሁ። እኔ ከራሴ ስሜት ጀምሮ የማካፍላችሁ እውነተኛውን ነገር የተሻለ እንድንሆን ነው፣ እንድንለወጥ፣ ራሳችንን እንድንሆን፣ የተሻለ እንድንሆን፣ በቃ በህይወታችን ውስጥ ለውጥ እንድናይ ነው፣ ሌላ ነገር አይደለም። እኔ እንግዳ የሆነ ቦታ ሄጄ፣ በእርግጥ እዚህ ሀገር ቤተክርስቲያን የለም። እኔ ስሜቴን የምገልጸው ቤተክርስቲያን ሄጄ ነው። ቤተክርስቲያን አካባቢ ግቢ ውስጥ ሄዳለሁ። ከዛ አልቅሼም ቢሆን የውስጤን የማስወጣ ሰው ነኝ። በዛ መልኩ ነው አገሬ የማሳልፈው። ግን እዚህ የሰው ሀገር ስለሆነ ያው በፈለጋችሁ ሰዓት ስሜታችሁ በቃ ጭንቀት ባጋጠመው ሰዓት ወታችሁ እና ያ እህቴ ይሄ ልልሽ ነው ዛሬ የመጣሁት። በጊዜ ተነሺ፣ ቀንሽን አሳምሪ፣ ህይወትሽን አስተካኪ። የቀን ውሎሽ ህይወትሽን ይገነባዋል። የቀን ውሎሽ ራስሽን ይመልሰዋል፣ ስሜትሽን ያስተካክለዋል፣ ያድሰዋል። ስለዚህ ቀንሽን አስተካኪ። በጠዋት ተነሺ፣ ሻወር ውሰጂ፣ ስፖርት ስሪ፣ ራስሽን አነቃቂ። የምትጠጪው ቡና ልጠጪ ትችያለሽ፣ ኔስካፌ ልጠጪ፣ ማኪያቶ ልጠጪ ትችያለሽ። ብቻ ቀንሽን የሚያሳምር፣ አይምሮሽን የሚፈታ፣ ነፃ የሚያደርግሽን ነገር ፍጠሪ። በራስሽ ላይ ደስ የሚልሽን በጠዋት ተነስተሽ ምን ባደርግ ራሴ ነፃ ይሆናል፣ ራሴ የተሻለ ይሆናል በይ። ስለዚህ ራስሽን የተሻለ ታደርጊያለሽ እህቴ። ትናንትና የነበርኩበትን ስሜት ወደኋላ ጥዬ ከላይ ላይ ገፈፌ ይኸው ሌላ ሰው ሆኛለሁ። እኔ ማርታ ማለት እንደዚህ ነኝ። ራሴን በእርግጥ ልቀጣ እችላለሁ፣ ግን ከዛ ነፃ ሆኜ ደግሞ ልክ እንደዚህ እንድታዩኝ ስለፈለኩኝ ዛሬ ያው ወጥቻለሁኝ። ዛሬ ወጥቼ አሳየቻችኋለሁ ማለት ነው። ስለዚህ አንቺም ከኔ ተማሪ ለማለት እወዳለሁ። አብራችሁኝ ስለነበራችሁ ስላዳመጣችሁኝ እጅጉን አመሰግናለሁ። የእኔ ምርጦች ማለት ነው። Like በማድረግ ቪዲዮውን እንለያያለን። ቀኑ የሰላም፣ የጤና፣ የፍቅር፣ ስኬታማ የምንሆንበት፣ የእውነት ደስ ብሎን ውለን የምንገባበት ያደርግልን። እወዳችኋለሁ፣ አከብራችኋለሁ። Bye bye።